ነገር ነች። So ይሄ ኩርሲ ምንድነው፣ አገልግሎቱ ምንድነው የሚለውን ሙስሊሞች ይነግሩናል። More እፎይ brief ያርግላቸውና ማስረጃ እያወጣን እያሳየን ሙስሊሞችን እንጠይቃቸዋለን ማለት ነው።
ቀጥል ክርስቲያን ቀጥል።
Okay፣ እሺ፣ አንድ መረጃ ላሳያችሁና ከዛ በኋላ እሺ፣ እንግዲህ ያው ሁላችሁም እንደምታውቁት ወሃቢያ የሚባል Islamic sect ማለት ነው ለአላህ እግር፣ እጅ የመሳሰሉ የተለያዩ የሰውነት አካላትን ለአላህ ማለት ነው እንደሚያጸድቁ ታውቃላችሁ። ከዛ ውስጥ አንዱ እግሩ ነው። ይሄ እግሩ ደግሞ ምን ላይ ነው ተብለው ሲጠየቁ የእስልምና ሊቃውንት የተለያዩ ማብራሪያዎችን የተለያዩ መልሶችን ሰጥተዋል። ለምሳሌ እዚህ ጋር ኢብን አባስ፣ may Allah pleased with him፣ ኢብን አባስ እንደተናገረው the ኩርሲ or footstool፣ እግር ማስቀመጫ ማለት ነው፣ ወይም ኩርሲ ኢዝ ኤ ፕሌስ ኦፍ ዘ ቱ ፊት ኤንድ ዘ ሳይዝ ኦፍ ዘ ትሮን ካናት ቢ ኖን። ይሄ ኩርሲ የሚባለው አለ የአላህ እግር፣ የአላህ ሁለት እግሮች ማስቀመጫ ነው እና የአርሹ size ደግሞ አይታወቅም ብለው ሙስሊም scholar ኦች ይናገራሉ። ኩርሲ አገልግሎቱ ምንድን ነው ከተባለ እንግዲህ የአላህን እግር ሁለት እግር የማስቀመጥ ነው። ይሄ የኩርሲው ደግሞ ምን ያህል size አለው ወይም ደግሞ size ኡ ምን ያክል ነው፣ መጠኑ ምን ያክል ነው የሚለውን እንዲሁ አስቀምጧል። ይሄንን by the way ራሳችን calculate አድርገን የምናገኘው የምንደርስበት ስለሆነ ማለት ነው። እዚህ ጋር ምን ይላል? It was narrated that Ibn Masud said, "Between the first heaven and the one above it is a distance of 500 years." ምንድነው የሚለው? Between the first heaven and one above ምንድነው? የመጀመሪያው ሰማይ እና ቀጥሎ ያለው ሰማይ ርቀታቸው የ500 ዓመት ያህል ርዝመት ነው ይላል። Between each of the heaven is a distance of 500 years ምንድነው? በእስልምና ሰባት ሰማያት
ክርስቲያን፣ እሱኛውን topic ተወው ለጊዜው። ኩርሲዋ ላይ ብቻ focus አድርግ። Distance
ኩርሲው ጋር ልመጣ ነው።
Okay፣ እሺ።
Between the seven heaven and the ኩርሲ፣ በሰባተኛው ሰማይ እና በኩርሲው መካከል ያለው ርቀት ደግሞ 500 ሜትር ነው። ሰባተኛው ሰማይ አለ፣ ከዛ በኋላ ኩርሲ አለ። ይሄ ኩርሲ ምንድነው? የአላህ እግር ማስቀመጫ። Between the ኩርሲ and the water 500 years። ይሄ ደግሞ ከኩርሲው እስከ ውሃው የ500 ዓመት ርቀት አለው።
ጤና ይስጥልኝ።
ከየት እስከ የት? ከሰባተኛው ሰማይ እስከ ኩርሲው የ500፣ ከኩርሲው እስከ ውሃው የ500፣ ከዛ በኋላ አርሹ ደግሞ በውሃው ላይ ነው ያለው ይላል። ይሄ ኩርሲ እንግዲህ ምንድነው? የአላህ እግር ማስቀመጫ ነው ማለት ነው። ዛሬ የምናየው ስለዚህ ነው።
መናገር ይቻላል ወንድም እፎይ?
የሚረብሽ ድምፅ አለ ከስር። I think አንተ ጋር ነው።
ብቻ አለሁኝ እኔ።
ያ የሆነ ሻ ነገር አለው።
ያው የሚረብሽ ከሆነ ወደ በኋላ ገባለሁ። በቃ።
ያ የሆነ ድምፅ አለው። መልካም።
መኪናዎች ሲያልፉ ነው፣ የመኪናዎች ድምፅ ነው።
Maybe ሲረጋጋ ነበር።
ትናንትናም ስከታተል ነበረ። እንዳለ የምታቀርባቸው እፎይ እስልምናን የሚወክሉ ነገሮች አይደሉም። ብዙዎቹ ተረት ተረቶች ናቸው የምታቀርባቸው። እስልምናን የሚወክል ነገር ጥናት ብታደርግ ብታይ የተሻለ ግንዛቤ ይኖርሃል ብዬ አስባለሁ። ባለፈውም አናግሬሃለሁ አንድ ጊዜ እና እነዚህን ተረት ተረቶቹን ብትተዋቸው ጥሩ ነው ለማለት ነው። አመሰግናለሁ።
ነገር ግን ተረት ተረቶች ስትል መጽሐፍቶች ላይ የሉም አሉ።
እነዚህ ያው ትክክለኛ ሙስሊም የሚከተላቸው መጽሐፍቶች አይደሉም።
ትክክለኛ ለምሳሌ እና አቡ ሃይደር እነኝህ መጽሐፍቶች ይመሩባቸዋል አይመሩባቸውም?
በብዛት ትክክለኛ ሙስሊም አቡ ሃይደር እስልምና መመዘኛ አይሆንም። እስልምና አቡ ሃይደርን ይመዝነዋል እንጂ እስልምና በአቡ ሃይደር አይመዘንም።
ዋሃብያዎች ይመሩባቸዋል አይመሩባቸውም?
ወሃብያዎች በእስልምና ይመዘናሉ እንጂ እስልምና በወሃብያዎች አይመዘንም። ይህን ልታውቅ ይገባል። ባለፈውም እኮ ነግሬህ
ቆይ አቡ፣ እነሱ ደግሞ አንተን ተሳስተሃል ይሉሃል አይደለ? ይሄ የእስልምናው sect ስለሆነ መሰለህ እናጥረው። አሁን ተረት ተረቶች ናቸው ስትል እኔ ከምን perspective አንጻር እየተናገርክ እንዳለ ይገባኛል። ለ audience ግን ምን አይነት እይታ መሰለህ?
እኔ ይገባኛል።
ቆይ ለ audience ደግሞ ምን ይመስላል?
አንተ የሌለ ነገር እያመጣህ ነው እያልኩ አይደለም። By the way ያለ ነገር ነው እያመጣህ ያለኸው።
ምን ተረት ተረት ነው የሌለ የእስልምናን እንትን አይደለም ስትል የሚመስለው ምንድን ነው? እኔ ከራሴ የክርስቲያኖችን ጽሁፍ ሙስሊሞች እንዲህ ያምናሉ፣ አላህን እንዲህ ይላሉ ምናምን እያልኩ የክርስቲያኖችን ጽሁፍ እያመጣው ያለ አድርገው ሊስሉ ስለሚችሉ ነው። Okay ራሳቸው ሙስሊም ብለው በዋብያው sect ያሉ፣ በዋብያው sect ውስጥ ያሉ ወይንም ደግሞ ሙሐመድ ቢን አብደል ዋሃብን የሚከተሉ የእሱ sect የሚመሩበት መጽሐፍቶች
No. ይኸውልህ ሰዎች እየተሰበሰቡ አሁን ለምሳሌ ተፈቆ ዑለማ ምናምን ጉባኤዎች አሉ ያጸደቋቸው ምናምን፣ ልክ እንደ ክርስቲያኖቹ የእንትኑ ጉባኤ እንትኑ ጉባኤ እንደሚባለው ማለት ነው። የዛን አይነት ናቸው እንጂ ጥርት ያለው ቁርአን ላይ ማለት ነው። ቁርአን ላይ ብትመጣ የዛ አይነት ተረት
ስለ ቁርአን እናወራለን። ስለ ቁርአኖቹ እናወራለን። More እኔ አሁን further እንትን ማለት ስላልፈለኩ ነው።
በእንደዛ ሲኖርህ እሳተፋለሁ ኢንሻአላህ፣ ግልጽ አድርግልሃለሁ።
አይ ችግር የለውም። አሁን ለምሳሌ ቆይ
እነዚህ ተረት ተረቶቹ ላይ ብዙም ባለፈውም ነግሬሃለሁ።
Yeah፣ አሁን ተረት ተረቶቹ ምን ይሆናል መሰለ፣ ለምሳሌ ይህንኛውን አብዛኛውን social media ላይ ያሉት ንጽጽር የሚሰሩት አብዛኛውን አንተን ይህን ተረት ተረት ያልካቸው የሚመሩበት ነው አይደለም?
Of course.
የሚመሩበት ነው አይደለ? እምነት ብለው የያዙት ነው።
Of course, of course.
Yeah፣ ስለዚህ ከዛ አንጻር ነው እኔን አይወክለኝም እነኚህ መጽሐፍቶች እነኚህ አይወክሉኝም። የአንተ መፍትሄ ይሆናል ማለት ነው።
እንደዛ ነው። ባለፈው እኔ ደግሞ ለአንተ ማለት ነው ጭብጥ እንድታገኝበትና የበለጠ እውቀት እንድታገኝበት ቁርአኑ ላይ ብታተኩር ማለት ነው በጣም ብዙ እውነቶችን ልታገኝ ትችላለህ የሚል ሀሳብ ስላለኝ ነው።
ለምሳሌ ቁርአኑን በደንብ ስለማውቀው ነው። ቁርአኑንም በደንብ አውቀዋለሁኝ። ምክንያቱም ቁርአኑንም በደንብ ታየኸው በኋላ ነው ከዛ ወደ ሀዲስ፣ ወደ ተፍሲር፣ ከዛ ደግሞ ሲራ፣ ከዛ በኋላ ደግሞ ኪታቦች ውስጥ መገባው እነኚህን step ኦች ያነበብካቸው በሄድክ ቁጥር እንትኖቹ እያሉ ሲሄዱ ነው ወደ ኪታብ ደረጃ የምትደርሰው። አሁን ወደ ኪታብ ውስጥ ነው፣ ወደ አቂዳ ውስጥ ገባናል። አቂዳ ውስጥ በደንብ እየገባ
By the way አቂዳ የሚባል የለም። አቂዳ የሚባል የለም ቁርአን ላይ።
Yeah፣ ይገባኛል፣ ችግር የለውም።
Okay፣ እሺ።
እያንዳንዱን እንትናችሁን እያሳየን የመጣ ነው። ዝም ብለን ተነስተን አይደለም። ቁርአን ላይ ምን ስናነሳ ነበረ፣ ከዛ ደግሞ ሀዲስ ላይ ምን ስናነሳ ነበር። አሁን ደግሞ ወደ ኪታቦች ውስጥ እንደገባን በአንዴ ዘለን ኪታቦች ውስጥ የገባ ነው አይደለም። So ልዩነታችሁን respect አደርጋለሁ። Misrepresent ማድረግ አልፈልግም ሰዎችን። ደጋግሜ ተናግሬያለሁ። ዳኢፍ ሀዲስ አላመጣም። ሰዎች ማያምኑበትን አምጥቼ መሞገት አልፈልግም። ዳኢፍ ሀዲስ በህይወት አምጥቼ አላቅም፣ አላመጣምም። Even ዳኢፍ
Okay፣ አመሰግናለሁ። ትክክለኛውን ነገር አላህ ይምራህ። Thank you ፎይ። የቁርአን ነገር ሲኖር እሳተፋለሁ ኢንሻአላህ።
ልክ ወደ ክርስትና እንድመጣ ያው ጋብዛለሁ። ተሳተፍ። እዚሁም ላይ ዛሬም መቆየት ትችላለህ። ብዙ የምታነሳቸው ነገሮች የምናነሳቸው ነገሮች ስላሉ።
ችግር የለም። ያው ድምፅ ምናምን ስለሚረብሽ ያው ብዙም ስለማይሰማኝ እገባለሁ ወደ በኋላ።
እሺ። Anyways ዛሬ topic ኣችን maybe ክርስቲያን እንትን ስላለው ትንሽ አይምሮዬን ብዙም እንትን አላደረግኩትም። ክርስቲያን maybe ሄደበታል። Thank you። አላህ ከአርሽ በላይ ነው። ከአርሹ በላይ ደግሞ ኩርሲ ያለች በርጩማ ማለት ነው። በርጩማው ላይ ደግሞ አላህ እግሩ የሚያስቀምጥበት ነው። ይሄ የዋብያዎች እምነት ነው። እሱ ወንድማችን አሁን አቡ ሀባሽ ስለሆነ ነው። ተረት ተረት ብለው ነው የሚያምኑት። የዋብያን አላህ ጣዖት ብለው ነው የሚያምኑት። ባት እጅ ምናምን ያለው እንደዚህ የሚንጠለጠል የሚወጣ የሚገባ ይሄ ጣዖት ነው ብለው ነው የሚያምኑት ሀባሾቹ። በርጩማዋ ላይ አላህ እግሩን አስቀምጦ ወይንም Resting place ነው እንደዛ ነው የሚላት፣ foot stool ኡ ማለት ነው። በርጩማው ኩርሲ ማለት ነች። ኩርሲዋ እቺ ኩርሲ የአላህ እግርን ማስቀመጫ ነች። Look፣ አላህ እግሩን ያስቀምጦበት ያለው ኩርሲ ላይ ነው። አንድ በሉ። በቂያማ ቀን ደግሞ በመጨረሻው ቀን አላህ እግሩን ገሃነም ነው የሚከተው። እስከዛው ድረስ ግን ኩርሲው ላይ ተቀምጣ ነው ያለው። ከፍጥረት ጋር አይነካካም፣ አይነካካም፣ አይገናኝም የሚሉን አካላቶች ወንበሯ በርጩማዋ ያላን እግር ያስቀመጠች የተቀመጠባት ፍጡር ነች፣ ፈጣሪ ነች? ጥያቄ አንድ። ያቺ በርጩማ ከአርሹ አንጻር ትንሽዬ ነች። ልክ ቀለበት በትልቅ በረሃ ውስጥ እንደተወረወረ ነው ይለዋል። በንጽጽር ሲያስቀምጠው ያው እዛ ጋር እንደምታዩት ቀለበት በበረሃ ውስጥ ቢጣል በጣም ትንሽ ነው አለ። የእጅ ቀለበት በረሃ ውስጥ፣ ትልቅ በረሃ ላይ፣ so አርሹ ላይ ኩርሲዋ ወይንም በርጩማዋ ልክ ቀለበት በበረሃ ውስጥ እንደተጣለ ነው ይላል። እዛች ላይ ነው እግሩን አላህ የሚያደርገው። ስለዚህ አላህ ከዚህ አንጻር ስናየው ከአርሹ አንጻር አላህ ትንሽዬ አካል ይሆናል ማለት ነው። ትንሽዬ አካል ይሆናል። አርሹን እንኳን ማይሞላ ኩርሲው ላይ የቆመ ይሆናል ማለት ነው። እግሩን ያስቀመጠ ተፍጥረት ጋር አይነካካም የሚለው logic ውድቅ ይሆናል ማለት ነው። አንድ በዚህ እግሩ ራሱ ተቀምጦ ያለው፣ እግሩን ራሱ አስቀምጦ ያለው ኩርሲ ላይ ስለሆነ በርጩማ ላይ፣ ኩርሲ ማለት በርጩማ፣ በአማርኛው ኩርሲ እንደዛ የሚተረጎመው በርጩማ ይመስለኛል ባልሳሳት ክርስቲያን።
Okay፣ ሰላም ነው።
ያ በርጩማ ነው የሚባለው።
መጣሽ።
ሰላም።
እግዚአብሔር ይመስገን። እንዴት ነው? እንኳን ደህና መጣሽ።
ሰላም፣ እንኳን ደህና ቆያችሁ።
መልካም። ሙስሊም ነሽ?
አዎ።
Okay። ከሀባሽ ወይስ ዋሃቢያ sect?
لا፣ እንደዛ አይነት sect ክፍፍል አይደለም እና normal ሙስሊም።
Normal ሙስሊም። አሁን ችግሩ ምን እንደሆነ ታውቂያለሽ? ሁሉም normal ሙስሊም ነን ይላል። አቂዳችሁን እንትናችሁን ካለያችሁልን ምን ይሆናል? ቅድም አቡ እንደገባው ይሆናል። ለይቶ አስተምሮ ለይቶ ግን እኔ ማምነው እንደዚህ ነው፣ በእንደዚህኛው አቂዳ ውስጥ ነው ያለሁት ቢሆን የጠራ ይሆናል ማለት ነው። እኔ አሁን አንቺ አቡ የሚቀበለውን ላትቀበይ ትችያለሽ። አንቺ ሀባሽ ካልሆንሽ አቡ ደግሞ የሀባሾችን የሚቀበለው፣ የዋብያዎችን አንቺ ልትቀበይ ትችያለሽ። ወይንም አመድያን ከሆንሽ የአመድያኖችን ነው፣ ሺያ ከሆንሽ የሺያዎችን ነው። ከየትኛው sect ብዬ እያንዳንዱ መግለጽ ስለሚያስቸግር ነው አቂዳ የምንጠይቃችሁ። ልዩነት አላችሁ እናውቃለን። ነገር ግን እንደሌለ አድርገው ስለሰሯችሁ አስመስለው አሁን ላይ መስጊድ ላይ እየተገዳደሉበት ነው፣ እየተወጋጉበት ነው፣ መስጊድ እየተነጣጠቁበት ነው። አብሮ መስገድ አይቻልም ብለው መግለጫ እያወጡ ነው። አብሮ መስገድ አይቻልም፣ ዋሃቢያና አህባሽ አብሮ መስገድ አይቻልም፣ አንድ ነን የሚለው ድራማ ብዙም አያስኬድም። ይሁን እሺ ልጠይቅሽ፣ አላህ የኔ ያለው በዛቱ?
إن الله فوق العرش ማለትም አላህ ከአርሽ በላይ ነው።
Thank you። ስለዚህ ዋብያ ነሽ ማለት ነው፣ አባሽ አይደለሽም። ከአርሽ በላይ ምን አለ?
እዚህ ጋር አንድ ነገር explain ላድርግልህ። ምንድን ነው ማለት ብዙ ጊዜ የሆነ ጊዜ የሆነ እንደዚህ አይነት ጥያቄ ተነስቶ ነበር አይቻለሁ። እና እስልምና በ73 ቦታ እንደዛ መሰለኝ፣ ትክክለኛ ቁጥሩን ስለማላስታውሰው ነው። እና እንደዛ በ70 ምናምን ቦታ ይከፈላል እና ከዛ ውስጥም አንዱ ብቻ ነው ጀነት የሚገባው ወይም ደግሞ አንዱ ነገድ ብቻ። ይሄንን ማለት እናንተም ስትሉ ስለሰማሁት ነው እና እኔም ደግሞ በደንብ አድርጌ ስለማውቀው ነው። እና የአቂዳ ልዩነት እዚህ ጋር ምንድን ነው የመጣው መሰለ? ለምሳሌ ሱኒ፣ ወሃቢ ምናምን የሚባሉት ቁርአንን ተቀብለው አላህን ተቀብለው ተነስተው አጠገቡ ላይ ለምሳሌ አልይ የሚባለውን ሰሃቢ የምታውቀው ወይም ደግሞ አልይ የሚባለውን የእስልምና መሪ የምታውቀው ከሆነ
ችግር የለውም። እሱን እንለፈውና maybe ወደዛ ውስጥ ከገባን ታሪኩ ሰፊ ነው። የሺያና የሱኒዎች ክፍፍልም Maybe ወደፊት የምናሳይሽ maybe የምናሳየው ይሆናል። እንደሚባለው ላይ ላዩን እንደሚነገር አይደለም። ሺያዎቹ አሁን ለጊዜው እኛ ጋር ስለሌሉ I think አቡሳይል ነው የሚባለው ሺያ ነበረ እሱ አስታውሳለሁኝ። እኔ ጋር የሚመጣ ጥሩ ጸባይም ነበረው። አስታወስከው ክርስቲያን? Maybe አቡሳይል ካወቀከው ወይን ዴቭ እኔ ጋር የሚመጣ ልጅ ሺያ ነበር እሱ እና አሁን ላይ ጠፍቷል። እንደውም የሆነ ሰዓት እኔ ጋር ግርግር ከተፈጠረ በኋላ አይቼው አላውቅም። አንድ ሁለቴ መጥቶ ነበር። ከዛ ወዲያ አሁን አላየሁትም። ባሉበት ላይ እናወራዋለን። ክፍፍሉ እንደምትጠብቂው አይደለም። ሰሃባዎቹ ለምን እርስ በርሳቸው ተገዳደሉ እና ለነብዩ ሰሃባዎች አንዱ አንዱን ገሎ ነው ስልጣን የያዙት። አይሻና አሊ ለምንድን ነው በዛ ደረጃ ሊዋጉ የቻሉት? እርስ በርሳቸው መስጊድ ውስጥ ለምንድን ነው የተገዳደሉት? ቀብር ቦታ እንኳን ኡስማን የት ነው የተቀበረው? ለምንድን ነው በእንደዚህ አይነት ሁኔታ እንደዛ እንዲሆን የተደረገው? እነ አላሰንና ሁሴን ነብዩ የልጅ ልጆች በጣም የሚወዳቸው የነበሩት በምን አይነት ሁኔታ በምን አይነት አሰቃቂ ሁኔታ ነው የተገደሉት? ለምንድን ነው ኡስማን ራሱ ሙስሊሙ እዛው መሪው እዛው ካሊፌቱ ለምንድን ነው እርስ በርስ የተገዳደሉት? ሰፊ topic ነው። የ Camel of የካሜሉ ጦርነት ብቻ ወደ 10,000
ሰፊ topic ነው፣ ግን ያው አንዳንድ ነገሩን ስታየው እኔ ማላውቀው ብዙ ታሪክ ያለ ይመስለኛል።
ወደ 10,000 ሰው ነው ያለቀበት። የካሜሉ ጦርነት ብቻ አይሻ እና አሊ የተሳተፉበት 10,000 ሙስሊም ነው ያለቀበት። ነቢዩ ደግሞ ምን ብሏል? ሁለት ሙስሊሞች፣ ልብ በይ፣ ሁለት ሙስሊሞች ሴፍ እዘው ከተጣሉ እና አንዱ አንዱን ከገደለ ገዳይም ሟችም ገሃነም ይገባሉ ብሎ ተናግሯል። ነቢዩ ቀጥታ ገነት ይገባሉ ያላቸው ደግሞ በእንደዚህ አይነት ሁኔታ ተገዳድለዋል። Which is dilemma። እነኛ ሰዎች ገነት ነው የሚገቡ ገሃነም። ሰፊ ልዩነት አለ፣ ሰፊ እንትን አለው። ስለ ሁሴንና አላሰን ነቢዩ በጣም እንደሚወዳቸው እንደሚንከባከባቸው ብዙ ማስረጃዎች አሉ። እንዴት ነው የሞቱት? በምን አይነት ሁኔታ ነው የሞቱት ብለሽ ጠይቂያቸው in detail አያስረዱሽም።
በጣም ብዙ።
ብዙ ሚስጥሮች አሉ።
No በደንብ አድርጌ ስለማውቀው ነው ታሪኩን፣ ችግር የለውም።
በቃ በደንብ አንብቢው። ከዛ ደግሞ መስጊድ ውስጥ እንዴት ነው እሱ ማን ነው መስጊድ ውስጥ የተገደለው? ለምን እንደዛ መስጊድ ውስጥ ተገድሎ እንደዛ ታሪኩ እንደዛ ሊሆን ቻለ? ካሊፌቶቹ በእንደዛ አይነት ሁኔታ እንዴት ይላል ሰፊ ስለሆነ
አንተ ስለ ዑመር ብን አልኸጣብ ነው መሰለኝ የምታወራው።
በቃ ማንንም the whole የሞቱትን ታሪኮቻቸውን in detail ማውራት ስለማያስፈልግ ነው። The whole እርስ በርስ ተገዳድለው ነው ያለቁት።
ችግር
ሳባዎቹም ከዛ ታቢያኖቹም ለምን በእንደዛ አይነት ሁኔታ አለፉ? ክፍፍሉ እዛ ጋር የሺያና የሱኒ ሰፊ ስለሆነ ነው። ከዛ base ስለሚያደርግ አሁን እዛ ውስጥ አንግባ ያልኩሽ ለዛ ነው። So ወደዚህኛው እንመለስና ግን ከሱኒ አንጻር አንቺ አላህ ከአርሽ በላይ ነው ብለሽ ታምኛለሽ፣ በዛቱ which is በአካሉ ማለት ነው አይደለ?
አዎ።
ሰው ሰባት ሰማዮች አሉ ብለሽ ታምኛለሽ። ከሰባቱ ሰማይ በኋላ ደግሞ አርሽ አለ ብለሽ ታምኛለሽ። ከአርሹ በላይ ምንድን ነው ያለው? ከአርሹ በላይ ምንድን ነው አለ ብለሽ የምታምኘው? ዜን ይሰማል?
Sorry፣ ኔትወርክ እየተቆራረጠብኝ ነው።
ከአርሹ በላይ ምን አለ ብለሽ ነው የምታምኘው?
إن الله استوى فوق العرش፣ ከአርሽ በላይ ያለው ነገር አላህ ነው።
Okay፣ አላህ። ኩርሲስ የለም?
አሁን አንተ explain እንዳደረግከው አይነት ኩርሲ፣ አሁን አንተ እንዳብራራችሁት አይነት ነገር የለም።
Hello፣ ይሰማል?
ይሰማል፣ ይሰማል። ቀጥል።
ምን አልሽኝ?
አሁን አንተ እንዳብራራኸው which mean አላህ እግሩን በአንድ ኩርሲ ላይ አስቀምጦ ከዛም በኋላ ደግሞ እግሩ ወደ ጀሀነም በመጨረሻዋ ሰዓት ላይ እግሩ ወደ ጀሀነም ይከታል ምናምን የሚባለውን ነገር እስቲ አብረን እንየው።
Okay።
እያወጣ መሰለኝ።
ክርስቲያን ቀጥል። እሺ። ክርስቲያን አለ? ኔትወርክ ጥሩ አይደለም ክርስቲያን።
ይሰማል? ይሰማችኋል?
ይሰማል።
ይሰማል?
አዎ ይሰማል። ቀጥል።
እሺ፣ አንብልሽ መሰለኝ። The Prophet in both of the above narration
ሳተላይት ምን ያህል ቀን ይፈጃል ለመድረስ የሚለውን ማወቅ ይቻላል። በጣም የሚገርመው ደግሞ በ speed of light ከተሄደ አላህ ያለበት ጋር ትናንትና check አድርጌው ነበረ። 2 ደቂቃ ምናምን ነው የፈጀው። አላህ ጋር ለመድረስ 2 ደቂቃ ነው የፈጀው በ speed of light ነብዩ በተናገረው መሰረት በ speed of light አንድ ሰው ቢጓዝ 2 ደቂቃ ባልሞላ ውስጥ አላህ ጋር መድረስ ይችላል። እሱን ቀጣይ እንገባበታለን። ክርስቲያን ይሰማል?
Yeah, ተመልሻለሁ። ኔትወርክ ትንሽ እያስቸገረኝ ነው፣ ለዛ ነው።
አዎ ተመልሳለሁ።
Okay እሺ፣ ልጀምር ቅድም ካቆምኩበት። The prophet inform us in both of the above narrations that Allah possesses a kursi or a footstool and an arsh or a throne and that they are both immense። ምንድነው ነብዩ ስለ እነዚህ ነገሮች ነግሮናል። አላህ possess ስላደረጋቸው አንደኛው ኩርሲ ነው ወይም ደግሞ footstool የእግር ማስቀመጫ እና ሁለተኛው አርሽ ወይም ደግሞ ዙፋኑ and they are both immense ሁለቱም ደግሞ size ኣቸውን ምናምን ነገር ይልና እንትን ይላል። That arsh is the greater than the kursi size ኣቸው ምን ይላል? አርሹ ከኩርሲው በ size ይበልጣል። For the comparison of the seven heavens to the kursi is that the seven dirham coin set in the shield። የሰባቱ ሰማያትና የኩርሲው ንጽጽር ይላል ልክ 7 ድርሃሞችን ምንድነው shield ላይ ወይም ደግሞ ጋሻ ላይ እንደመጣል ነው ብሎ size ኣቸውን የሰባቱ ሰማያትና የኩርሲውን ያነጻጽራል። Which means የነዛን 7 ድርሃሞች shield ኡ ላይ ብጥሉት ብሎ አድርጎ እያሰበ ማለት ነው። While the comparison of the kursi to arsh ነገር ግን የኩርሲውና የአርሹ ንጽጽር that a ring thrown a vast desert አንድ ቀለበት በጣም ትልቅ በረሃ ላይ እንደመጣል ነው። ኩርሲው ከአርሹ ሲነጻጸር ማለት ነው። ኩርሲው ምንድነው? ከአርሹ ሲነጻጸር ኩርሲው በረሃ ላይ ትልቅ በረሃ ላይ በጣም vast የሆነ በረሃ ላይ ሳንቲም እንደመወርወር ነው፣ እንደመጣል ነው። አርሹ ኩርሲውን እንደዛ ይበልጠዋል ማለት ነው። And it has been reported in another hadith በሌላ ሐዲስ እንደተላለፈው on the authority of Ibn Abbas በኢብን አባስ ስልጣን ማለት ነው that the kursi is the resting place of the feet of the most beneficent and that none can estimate its vastness but he the most glorified most high። ኩርሲ የሚባለው እንደ ኢብን አባስ ከሆነ ደግሞ አላህ እግሩን የሚያሳርፍበት ወይም ደግሞ የአላህ resting place ነው ብሎ አስተላልፏል ይላል። ዛይን ሰምተሻል አይደል?
ዜን ይሰማል። Look እንትኑ አርሹ በጣም ግዙፍ ነው። አርሹ በጣም ግዙፍ ነው። ያ አርሹ ላይ ደግሞ ምን አለ? ኩርሲ አለች። ኩርሲው ላይ ደግሞ የአላህ እግር ማረፊያ ነው። የአላህ እግር መቀመጫ ነው። ኩርሲው ከአርሹ አንጻር ሲታይ ልክ ትልቅዬ በረሃ ላይ ቀለበት እንደማለት ነው። Which is ኩርሲዋ በጣም ትንሽ ትሆናለች ከአርሹ አንጻር ማለት ነው። አላህ እዛ ላይ ነው እግሩ የሚያደርገው። So አርሹ በጣም ግዙፍ እንደሆነ ከዚህ እንረዳለን። ኩርሲዋ ትንሽ እንደሆነች እንረዳለን። ምንም እንኳን ኩርሲዋ ትንሽ ብትሆንም ከአርሹ አንጻር ደግሞ አሁንም ኩርሲዋ ራሱ በጣም ግዙፍ ነች ከምድር አንጻር ደግሞ ከታየች። ከዛ አላህ ደግሞ ወደ ቅርቢቱ ወደ ሰባተኛይቱ ሰማይ ሁሌም ከአንድ ሌሊት አንድ ሶስተኛው ሲቀር ይመጣል። ሲመጣ እግሩን ከኩርሲው ላይ አውርዶ ነው ወይንስ እስተነ ኩርሲው ነው? ወደ ታች ሲመጣ እንትን ውስጥ በጣም ግዙፍ ከሆነ እስከነ አርሹ እስተነ እንትኑ የሚመጣ ከሆነ ደግሞ look አርሹ በጣም ግዙፍ ነው ተብሎ ስለተነገረለት ቅርቢቱ ሰማይ ደግሞ ትንሽዬ እንደመሆኗ ስለዚህ ወደዛ ሲገባ አርሹ እንደዚህ የመለጠጥና የመስፋት የመተጣጠፍ ባህሪ ያለው ወይ? ከሌለው ትልቅየው ነገር ትንሿን ነገር ውስጥ እንዴት ሊገባ ቻለ?
የሚሉና መሰል ጥያቄዎችን ያስነሳሉ። Then የተሰማሽን ቀጥይና እንትን እንላለን።
Okay፣ ማለት አሁን እንዳልከው ነው እና አላህ ማለት በእያንዳንዷ ሌሊት ላይ ወደ ታች ወደ ሰማይ ይወርዳል ይባላል። Yeah, that's ትክክል ነው እና ሙሉ በአካሉ ነው የሚወርደው፣ እንደዚህ ነው የሚወርደው፣ እግሩን አውርዶ ነው የሚወርደው፣ ከነ ኩርሲው ነው ወይም ደግሞ አርሹን ይዞ ነው። እሱ በትክክል የተገለጸ ነገር እንደሌለ ይታይሃል። አንድ እሱ ነው። ምክንያቱም በእንደዚህ አይነት መንገድ ነው የምወርደው ብሎ አልተናገረም። ግን አላህ ስብሐነ ወተዓላ እንደሚወርድ ተናግሯል። ምክንያቱም ለምን
Okay እሺ። ስለዚህ አሁን መውረዱ ላይ focus ስለማናደርግ እግሩን ኩርሲ ላይ ያስቀምጣል። ተወረደ ደግሞ እግሩ ከኩርሲው ላይ ትወርዳለች ወይንስ እስተነ ኩርሲው ነው? ወይንስ አናቅም?
እኮ ያንን እኮ ነው እየነገርኩ ያለው።
Okay፣ አናቅም በሚለው ነው። Okay።
ያ ይወርዳል ከተባለ እንዴት እንደሚወርድ አላህ ነው የሚያውቀው። ገባህ? ግን አንድ ትንሽ እንደውም መልሼ የራሱ ልጠይቅህ ብልና ጥያቄ የሆነብኝ ነገር ይሄ ስለ ኩርሲዩ፣ ስለ አርሹ እና ሁለቱ ስላሉበት ንጽጽር አቀማመጥ ነው። ከአላህ ወደ ምድር ከመውረድ እና አላህ ከተቀመጠበት ሁኔታ ጋር ምንድን ነው የሚያገናኘው? እሱ ስለ ይሄንን part ያመጣህበት ምክንያት አልገባኝም።
ኩርሲውን ያመጣውበት ነው። ያ ዋና ኩርሲውን ያመጣንበት part ምንድን ነው? እሱ እናንተ የፈጣሪ አረዳዳችሁ concept ኡ በራሱ ምን አለ መሰለሽ ችግር አለበት። ፈጣሪን ልክ physical body ያለው አድርጎ የመሳል፣ which is space እና place ላይ occupy ማድረግ የሚችል፣ ቦታና space የሚያስፈልገው አድርጋችሁ ሳላችሁት። So እንደዛ ከሆነ ደግሞ ፈጣሪ space እና place ን ከመፍጠሩ በፊት መኖር ማይችል አይነት image ሰጣችሁት ማለት ነው። ምክንያቱም ቦታ የሚያስፈልገው ከሆነ፣ look፣ ቦታ የሚያስፈልገው እንደኔ የአንቺ አካል አሁን ቦታ ይፈልጋል፣ የምትቀመጭበት ቦታ ይፈልጋል። ቦታ እንኳን ባይኖርሽ አየር ላይ እንደው ከፍ ብለሽ ከጭንቅላትሽ እንትን ብትይ እንኳን space ይፈልጋል። ይፈልጋል in sense ይይዛል። በቃ አሞራዎች ሲበሩ አይተሻል። Space አላቸው። ያ space ውስጥ ነው እየበረሩ ያሉት። ያስፈልጋቸዋል የግዴታ፣ ምክንያቱም የሚዳሰስ፣ የሚነካ፣ የሚታይ አካል ስላላቸው ማለት ነው። በተመሳሳይም ላላህ ይሄንን ሰጣችሁት። ያቺ ኩርሲዋ ፍጡር ነው የምትሆኗ። ፍጡር ከሆነች ያላህ እግር ተቀምጦባታል፣ ቦታ ይዟል ማለት ነው። እዛች ላይ አላህ እዛች ላይ ቦታ ይዟል። እግሩ እዛ ላይ ተቀምጦ ቦታ ይዟል ማለት ነው። በቂያማ ቀን ደግሞ መጥቶ ይሞላታል። ወደ ገነት ወደ ታች ሲወርድ ደግሞ ወረደ ወጣ ሚሉ literally አድርጋችሁ የምትረዱት። So መውረድና መውጣት ካለ ደግሞ ከአንዱ ጋር ሲጎል ከአንዱ ጋር እየሞላ ነው ማለት ነው። ሲወርድ ምን ይሆናል ማለት ነው? ከኩርሲው ተነሳ ማለት ነው። ምክንያቱም physical body ስለሰጣችሁትና በሁሉ ቦታ ያለ ስላልሆነ፣ ያለው ከአርሽ በላይ ብቻ ስለሆነ፣ look፣ ከአርሽ በላይ ብቻ ስለሆነ ያለው በአካሉ ማለት ነው። ወደ ቅርቢቱ ሰማይ ሲመጣ ቀድሞ ስላልነበረ ነው የሚመጣው። ስለዚህ ምን ይሆናል? ከላይ ሲጎድል ከታች ሞላ። የት? ቅርቢቱ ሰማይ ውስጥ። ይህንኛው ደግሞ ምናምን ያፋልስባችኋል መሰለሽ? ለዘመናት ክርስትናን የምተቹበት አስተምሮ አለ። ፈጣሪ ፍጥረት ውስጥ አይገባም የሚል፣ ፈጣሪ ወደ ፍጥረት ውስጥ በፍጹም ሊገባ አይችልም የሚል መፈክር ነበረ። በየደቂቃው ይገባል አላህ። እንዴት? አንደኛ አንድ ሶስተኛው በየሌሊቱ የሚመጣ ከሆነ ኢትዮጵያ ላይ ሲመጣ ሌላው ጋር ደግሞ 9 ሰዓት አይሆንም በዛን ሰዓት። ስለዚህ ኢትዮጵያ ጋር እስከ 11 ሰዓት ይቆይና ጎህ እስከሚቀድ ድረስ ይላል። ጎህ ሲቀድ I think ወደ 11 ተኩል ምናምን አካባቢ ይመስለኛል የሚመለሰው። ሌላው ጋር ደግሞ ይነጋል። ሌላው ጋር ደግሞ እንደዛው ይሄዳል። ሌላው ጋርም እንደዛ። ስለዚህ አላህ ምን ይሆናል? ሁሌም እግሩን ከኩርሲው ላይ እያነሳ፣ ሁሌም ማለት ይከብዳል፣ በየሰከንዱ ሊሆን ይችላል፣ ወራጅ ይሆናል ማለት ነው። በወረደ ቁጥር ደግሞ ልብ በይ፣ ቅርቢቱ ሰማይ ሲመጣ ሰባት ሰማዮችን አልፎ፣ sorry፣ ስድስት ሰማዮችን አልፎ ነው የሚመጣው። እሱም ብቻ አይደለም፣ አርሹን አልፎ ትቶ ነው የሚመጣው። ስለዚህ ምን ይሆናል ማለት ነው? ቅርቢቱ ሰማዮች ሲመጣ ከበላዩ ምን ይኖራሉ? ስድስት ሰማዮች ይኖራሉ፣ አርሽ ይኖራል፣ ኩርሲ ይኖራል።
By the way ማለት ነው። Okay።
ቆይ አንዴ ልጨርስና ከዛ በኋላ ምን ሆነ?
አውራ አውራ፣ እሺ።
ወደ ፍጥረት ውስጥ ገባ ማለት ነው። ምክንያቱም literal እግር ስለሰጠ ነው ማለት ነው። ሲመጣ ደግሞ እግር ይዞ ነው የሚመጣው። እግር አለችው፣ እግሩ ኩርሲ ላይ የሚቀመጥ ስለሆነ። No፣ እግሩን የማይንቀሳቀስበት ነው ካልሽ ደግሞ እስልምና ራሱ challenge የሚያደርገው አለ ቁርአን ላይ። ጣዖታውያን ጣዖቶች እግር አላቸው ግን አይሄዱበትም፣ አፍ አላቸው ግን አይናገሩበትም፣ ዓይን አላቸው ግን ምን ይሰራላቸዋል ካላቸው እንዴት አይጠቀሙበትም የሚል challenge አለው። ስለዚህ የ challenge ማለት ያርፋል ማለት ነው፣ አላህ ላይ ያርፋል። እግር አለው ማይሄድበት ማይጠቀምበት ነው ካልሽ ራሱ ባመጣው logic መሰረት አላህ ከጣዖታውያኑ ጋር ራሱን ያመሳስላቸዋል ማለት ነው። ራሱ logic ኡ ይዘዋል። ስለዚህ ወረደ ስንል እንዴት ወረደ አናቅም፣ አያስኬድም ማለት ነው። እግር እንዳለው ከተነገረን እግሩን ኩርሲ ላይ ካደረገ ይሄም ጥያቄ ነው። ሌላኛው ደግሞ ኩርሲዋ ላይ ያደርጋል ካልን፣ ኩርሲዋ ፍጡር ከሆነች እግሩ ኩርሲ ላይ ነው ካልን ከፍጥረት ጋር እንዴት ነው አልተነካካ የምንለው? አካል እሱ ደግሞ ከነካው ደግሞ የሚል logic አለ። እይታው የደረሰበት ድረስ ፍጥረትን ያጠፋል የሚል logic አለ። አላህ እይታው እስከደረሰበት ድረስ ፍጥረትን ያጠፋል የሚለው logic ደግሞ አሁንም ውድቅ ያደርገዋል። ለምን? ይኸው ወንበሯ እኮ ያላህን እግር ነክታለች። ያላህን እግር ነክታ እሷን እንኳን ማጥፋት ካልቻለ ወይን ሁለት ነገር ነው የሚሆነው። ወይንም ያላህ እይታ እስከደረሰበት ድረስ ፍጥረትን ያጠፋ ነበር ሂጃቡን ሲገልጥ ይላል። ስለዚህ ሂጃቡን ቢገልጥ አላህ እይታውን እስከደረሰበት ድረስ ያጠፋል የሚለው ንግግር ስህተት ይሆናል። አንድ አይ እሱ ስህተት አይደለም ከተባለ ደግሞ ያላህ ኃይል ያለው ፊቱ ላይ ብቻ ነው፣ እግሩ ምንም ኃይል የለውም የሚል ያስጨብጣል። ሁለት ምክንያቱም ኩርሲው ላይ እግሩ ሆኖ ማጥፋት ስላልቻለ ማለት ነው። Maybe ቀጥይ።
Okay፣ ሂጃቡ ላልከው ቦታ ማለት እንደ ግርዶሽ እንደማለት ነው። ለምሳሌ በሙሴ፣ አዎ በሙሴ time ላይ አለይሂ ሰላም ተገለጥልኝ ብሎት ነበረ ሙሳ ማለት ነው። እና በዛ ሰዓት የዛን ማለት እኔ አልገለጥልህም ግን ብርሃን የኔን ብርሃን በትንሹ ብቻ ልግለጥልህ በሚለው ሰዓት ነው ከሱ አልፎ ከጀርባው የነበረውን ተራራ አመድ ያደረገው። በዛ ደረጃ ነው ሂጃቡ ሲገለጥ የተባለው ማለት ነው። እና ሌላ ላልከው አንድ ቦታ ሲወርድ አንድ ቦታ አይወርድም ለሚለው ብዙ ጊዜ የሚነሳ ጥያቄ ነው። እና ምንድን ነው ሲጀመር የሆነ አንድ ቦታ ላይ የሚገደብ አይነት አምላክ አይደለም። ስልህ just አንተ እንደምታምነው አይነት አይደለም። አንተ የምታምነው የተለየ ሊሆን ይችላል። ግን እኔ እዚህ ጋር የሆነ ጥፋት እያጠፋሁኝ እኔም ብቻ ነው የሚመለከተው። እዛ ቦታ ላይ ደግሞ ወይም ደግሞ ውጭ ያሉት ዜጎች ደግሞ አንድ ጥፋት ሲያጠፉ ወይም ደግሞ ጥሩን ነገርም ሲያደርጉ እኔን እያየ ስለሆነ እነሱን አያይም አይደለም። ኢነላህ በሲሩን አሊሙን በጣም ብዙ 99 የሚሆኑ ስሞች አሉት እና በእነዚህ ስሞቹ ደግሞ ሲፋዎቹም ጭምር ናቸው። ሲፋ ማለት ባህሪያቱም ጭምር ነው። ገባ? እና አወራረዱ ላይ time o'clock፣ ከ time o'clock እስከ 2 minute ፈጣሪ ጋር ማለት አላህ ስብሐነ ተዓላ ጋር ለመድረስ፣ by the way ይሄንን ነገር ሳይንቲስቶች proof ሊያደርጉት ያልቻሉትን ነገር እንዴት አንተ proof ልታደርገው እንደቻልክ ግራ አጋባኝ። ስለ የመጨረሻው space ደረጃ ላይ ደርሰው ደርሰው ከዚህ በኋላ ሌላ ነገር ነው ያለው ብለው ትተው ያለውትን ነገር ነው። እና sometimes ደግሞ አንዳንድ ጊዜ አንዳንድ ሳይንቲስቶች ምርምር የሚያደርጉበትን ነገር ነው አንተ በቀላሉ 2 ደቂቃ ብለህ አስልተህ ደምረህ ቀንሰህ ምናምን እንትን ያልከው ማለት ነው።
2 ደቂቃ እኮ ነው፣ የዋህ ሆኜ ነው፣ ቦነስ ሰጥቼ ነው 2 ደቂቃ ያደረኩት። ከኩርሲዋም አልፌ ሄጄ እንጂ ከ1 ደቂቃ ምናምን ነበረ። በ speed of light ነው ያልኩት፣ ግን speed of light ነው፣ በ speed of light ነው ያልኩት። 2 ደቂቃ ያልኩት ከምን አንጻር መሰለሽ? Maybe አላህ ደግሞ ከኩርሲዋ ትንሽ ከፍ ብሎ ከሆነ፣ ኩርሲዋ ላይ እግሩ እንዳለ እያወቅኩኝ እንደው ከኩርሲዋ ደግሞ ከፍ ብሎ ካለ የሚል ጨምሬልሻለሁ።
ትንሽ ቦነስ ጨምረህበት እንደሆነ ተገንዝቤያለሁ። Yeah.
እና time ኡን እንሰራዋለን ሰሞኑን፣ በሱ ደግሞ እንገባበታለን። ራሱን የቻለ ግን ምንድነው እሱ የጠየኩሽ ዋና point የዛሬው topic ብዙም አልነካሹም። ኩርሲዋ ፍጡር ነች፣ ፍጡር አይደለችም?
Everything ፍጡር ነው።
ስለዚህ አላህ ፍጡር የሆነ ወንበር ላይ እግሩን አድርጓል እያልሽኝ ነው።
Yes፣ ማለቴ አንድ ነገር ግልጽ ላደርግልህ ስፈልግ ይህንን ሀዲስ በጣም አብዛኛውን ሰው በጣም ቶሎ ማይረዳውም ልትለው ትችላለህ። ሲጀመር ነግሬሃለሁ ገና ከመጀመሪያው ሀዲሱ ለንጽጽር የተቀመጠ ነው። ለንጽጽር ስልህ የኩርሲው እና የአርሽ እና በእስልምና ላይ ደግሞ ያላቸው ቦታ ደረጃ something like that እንደዛ አይነት ነገሮች ለማነጻጸር እንጂ ግንኙነት አለው ግንኙነት የለም። Okay፣ ለምሳሌ አደምን ፈጠረው፣ ግንኙነት አለው እንበልና ማለት ነው ከፍጡር ጋር አደምን ፈጠረው። ምንድን ነው የሚባለው? ፈነፈከ፣ ኧረ በአማርኛ ጠፋብኝ። እስትንፋስ ነው የሚባለው ምንድን ነው?
ነፋንበት፣ ፈነፋኪ ሩሂ ነው።
አዎ፣ ሩህ ነፋንበት እና ከሰው ልጅ ጋራ ወይም ደግሞ ፍጡር ያውም ራሱ ከፈጠረው ጋራ ንክኪ ያለው እንላለን። እሺ፣ መላእክቶችን ያያቸዋል፣ ያዛቸዋል። እሱን የፈጠራቸው ምክንያቱም የእሱ ፍጡሮች ናቸው።
ችግር የለውም እኮ እኛ ይኸውልሽው የእስልምናው concept መልሶ ስለሚጋጭ ነው። ከፍጥረት ውጪ ነው የሚል concept አላችሁ። Maybe በደንብ እዛ ላይ
ከፍጥረት ውጪ ነው።
ያንን concept ብዙም ያጠናሹ አልመሰለኝም። ፈጣሪ ከፍጥረት ጋር በምንም አይነካካ ምናምን የሚል አስተምሮ አላችሁ። ይኸውልሽ የእኛ ቢሆን ኖሮ ይሄ ብዙም ችግር አያመጣም። ለምን መሰለሽ? እኛ ፈጣሪ በሁሉ የሞላ ነው ብለን ነው የምናምነው። በሁሉ ያለ በሁሉ የሞላ ነው ብለን እናምናለን እኛ።
Imagination እኮ እኛ እንደው አንተ እንዳልከው ራሱ እኛ imagine የምናደርገው ፈጣሪና ፍጡር የተነካካ ነው ብንል እኮ እኔ ሲጀመር ስልህ አሁን concept ኡ እኔ ጋር ስለሆነ ወደ እናንተ አላመጣውም ብዬ ነው እንጂ ትክክለኛ እኮ የሰው ስጋ የለበሰ እኮ ነው አደለ?
እኛ እናምናለን።
እናንተ እያመናችሁት ያላችሁት ግን እኔ ይሄን ማንሳት አልፈልግም።
እኛ ይሄ እምነታችን ስለሆነ ብታነሹ ለእኛ ጥያቄ አይሆንም። ምክንያቱም እኛ እምነታችን ነው። እናንተ ደግሞ አናምንም ብላችሁ እናንተ አናምንም ብትሉም እንኳን daily፣ ያው አንዴ አይደለም daily እንደሚገባ እያሳየናችሁ ነው። ፈጣሪያችሁ ከፍጡር ጋር እንደሚነካካ፣ ከፈጠረው ነገር ጋር እንደሚነካካ እያመናችሁ ነው። እኛው ፈጣሪ ቃል በስጋ ተገልጧል። ስጋውን ፈጥሮ ያንን የፈጠረውን ስጋ ተዋህዶ ተገልጧል ብለን እኛ እምነታችን ነው የምንኮራበትም confess የምናደርገው በየቀኑ የምንገልጠው ነው። እናንተ ግን ይህንን ሳታደርጉ ኩርሲው ፍጡር ነች፣ ፍጡር ላይ ደግሞ እግሩን አድርጓል። Which is አናምንም ብትሉም still እናንተ ላይ ምንድነው እሱ አላህ የሚባለው ተዛ አምላክ ብላችሁ የያዛችሁት ከዛስ እግሩን የሚያስቀምጥበት ራሱ ፍጡር ነው እያላችሁ ነው። ከፍጡር ጋር አይገናኝም ብትሉም ተፍጡሩ ጋር ተገናኝቷል። መገናኘት ብቻ ሳይሆን ይገባበታል በየቀኑ። Maybe አንቺ አሁን ለምሳሌ ፍጡር ውስጥ ነው ያለሽው አይደለ? ነሽ አይደለሽም? ፍጡር ውስጥ ነሽ።
ነኝ።
ምክንያቱም ምድር ላይ ነሽ። ከስር ምድር አለች፣ ፍጡር ነች። ከላይ ሰማይ አለ፣ ፍጡር ነው። ከጎንሽ space አለ፣ ወደኋላ፣ ወደፊት፣ ወደ ላይ፣ ወደ ታች space ኦች አሉ አይደለ? ከዛ ደግሞ ክፍተቱ space ኡ ራሱ የተፈጠረ ነው፣ ፍጡር ነው። እሱ ውስጥ ገብተሻል ማለት እዚህ ውስጥ ተገኝተሻል ማለት አንድ አሞራ በሰማይ ላይ ስትበር ብታይ ፍጡር ውስጥ አይደለችም አትባልም። Space ውስጥ እስካለ ድረስ ፍጡር ውስጥ ነች ያለችው። ፍጥረት ውስጥ ነች ያለችው፣ ፍጡር ውስጥ ነው ያለችው። So አላህም እንደዛው ሰተት ብሎ ይገባል። ወደ ሰማይ ውስጥ ሲገባ እነኛ ከላይም ሰማይ ፍጡር ነው፣ ከታች ያለውም ሰማይ ፍጡር ነው። ፍጥረቱን ምን ሆነበት ማለት ነው? ገባበት ማለት ነው። ስለዚህ አናምንም ብትሉም እንኳን አምናችሁታል እኮ።
ስለዚህ ማለት አሁን ጌታ ሰማይ ውስጥም የለም ምድር ላይም አልመጣም እና በቃ ከምንም እሱ ከፈጠራቸው ነገር ውጭ ነው። እንደዛ ነው እያልከኝ ያለኸው።
እኔ እንደዛ አላምንም።
እና ግን
No፣ እያልክ ያለኸው እንደዛ ነው።
ሀባሾች I think እንደዛ ነው መሰለኝ። የእነሱ ትንሽ አንዳንዴ ሾጥ ስለሚያደርገው እንጂ አላህ موجود بلا مكان ሲሉ አላህ ከቦታ ውጭ ነው ብለው ነው የሚያምኑት። ካሉ maybe ሀባሾች እንዲተል ያብራሩልሻል። የእነሱ ደግሞ የከፋ ነው። እናንተ ከአርሽ በላይ ናችሁ ትላላችሁ፣ እነሱ ደግሞ አላህ موجود بلا مكان ሲሉ ያለ ቦታ ነው አለው ብለው ደግሞ እነሱ ምን ያደርጉታል? የእነሱ ደግሞ which is ሌላ ችግር፣ ሌላ dilemma ያመጣል። እነሱ ሲገቡ maybe ትሰሚዋለሽ። ግን የእኛን እምነት
ቁርአን ላይ የተጠቀሰ ነገር ስለሆነ ችግር የለውም። እሺ ቀጥል።
ያ እና የእናንተ ቁርአን ላይ የተጠቀሰውን ትቀበላላችሁ። ሱራ 7:54 ላይም አለ፣ ብዙ ቦታ ላይ ተጠቅሷል። አላህ ከአርሽ በላይ ነው የሚለውን ሰው በዛቱ ከአርሽ በላይ ነው ያለው ብላችሁ ታምናላችሁ። በዛቱ ደግሞ ብቻ ሳይሆን ብላችሁ የምታምኑት እጅ፣ እግር፣ ባት ምናምን የሚባሉት ነገሮች literally ም አሉት ብላችሁ ታምናላችሁ። አሉት ብቻ ሳይሆን ደግሞ በቂያማ ቀንም እናየዋለን ብላችሁ ታምናላችሁ። Look፣ ሊታይ የሚችለው ደግሞ shape እና form ያለው ነገር ነው፣ ቅርጽ ያለው ማለት ነው። ስለዚህ አላህን
Something ቅርጽ ካለው ወይም ደግሞ በሲር ነው ከተባለ፣ ያያል ከተባለ በአይን ነው የሚያየው። ግን አይኑ እንደኔና እንዳንተ መሆኑ ትክክለኛ ደግሞ ይሄዳል ወይም ይመጣል ከተባለ እኛ እንደምንሄድበት እግርና፣ sorry፣ እኛ እንደምንሄድበት እና እንደምንመጣበት እግር አይደለም፣ ሊሆንም አይችልም።
ችግር የለውም አይሁን። አሁን አለመሆኑ መሆኑ ይሄ ነገር ብዙም አያጣላንም። የሚያጣላ ምኑ ላይ ነው መሰለሽ? Okay፣ አለው ማንንም አይመስልም አለው። ያ ያለው ነገር ግን የተቀመጠው ምን ላይ ነው? የፍጡር እቃ ላይ ነው የተቀመጠው። ኩርሲ ወንበር፣ ወይንም ኩርሲ በአማርኛ በርጩማ ነው ማውቀው። I think ሌላ ትርጉም ካለው አርሙኝ። ኩርሲ፣ አያቱል ኩርሲ የትኛዋ ክፍል ነች? አያቱል ኩርሲ ብዙ ጊዜ ትቀራለች በእስልምና፣ ታውቂያታለሽ?
አዎ።
አያቱል ኩርሲ ለምንድን ነው የምትቀሯት?
እንደ ሩቅያም ታገለግላለች።
Yeah፣ እሱ ጋር የተያያዘም እንትን አለው። Anyways ብቻ ወንበር መሰለኝ የሚለው አማርኛው ቁርአኑ ላይ። ክርስቲያን አንዴ ክፈተው እስኪ። አያቱል ኩርሲ ወንበር ነው የሚላት፣ የአላህ ወንበር። ግን አማርኛው literal ትርጉሙ ኩርሲ እስከማውቀው ድረስ በርጩማ ይመስለኛል። በርጩማ የሚል ትርጉም ነው መሰለኝ ይዘው ወንበር ብለው ነው የተረጎማት አማርኛ ትርጓሜውን ሳየው። ያ መንበሩ ብለው ነው እንዴ? Sorry፣ መንበሩ ብለው ነው የተረጎማት። ኩርሲ በአማርኛ እስከማውቀው ድረስ በርጩማ አ?
ወንበር ነው። ያው
ያ ወንበሩ፣ ያው ወንበሩ ወንበር አማርኛ ነው፣ ግን ምንድን ነበር ወንበር ማለት?
ወንበር ወንበር ነው።
እንደ ጠረጴዛ ነገር ነው፣ እንደ መቀመጫ ነው።
Yeah።
Okay። በርጩማ ማቃት ግን ምንድነው በርጩማ የምትባል ነገር የሆነች እንደዚህ ቡና ሴቶች የሚያፈሉባት የሆነች ሶስት እግር ምናምን ነገር ያላት እንደዛ አይነት ነገር ትመስለኛለች በርጩማ የምትባለው። እንደዛ ነው አይደል?
ታውቃለህ፣ አሁን አረብኛው በጣም ብዙ ፍቺም አለው። ኩርሲይ ሲባል ትክክለኛ ቀጥተኛ ፍቺ እውነት ለመናገር ከሆነ ኩርሲይ ወንበር ነው። ግን ምን ልልህ ነበር መሰለህ፣ በጣም ስልህ እንዴት ላስረዳህ በአላህ።
ችግር የለውም፣ በቃ ትርጉሙን እንግባባለን። ዋናው ዓላማው ግን እቺ ነገር ምንድነው? የአላህን እግር ማስቀመጫ ነች። ምንም በቃ የእግር ማስቀመጫ ከሆነች ወንበርም አለው፣ በርጩማም አለው፣ ጠረጴዛም አለው። Almost ተቀራራቢ አይነት አገልግሎት ስለሚሰጥ ማለት ነው። በርጩማ ነው፣ ጠረጴዛ ነው፣ ወንበር ነው ብለን ከምንጣላበት ወንበርም አልነው፣ በርጩማም አልነው፣ ጠረጴዛም አልነው። Almost ግን ትርጉሙ this much የተራራቀ አይደለም የሚሆነው፣ አገልግሎቱ ተመሳሳይ ስለሆነ፣ የአላህን እግር ማስቀመጫ ስለሆነ። So የአላህ እግር ደግሞ ፍጡር አይደለም ከተባለ፣ ወንበሩ ወይንም ደግሞ በርጩማው ፍጡር ነው ካልን፣ ስለዚህ አላህ ፍጡር ላይ አስደግፎ ነው የተቀመጠው ማለት ነው። ስለዚህ አላህን ደግፋ የምትይዝ ፍጡር ነገር ታስፈልገዋለች ማለት ነው።
ይሄ normally ስለ ድጋፍ አይደለም። የሆነ እንዴት ነው ግነትን አክብሮትን ለመግለጽ የሚቀመጡ አይነት ነገሮች ናቸው እንጂ ምንድን ነው ያ ነገር ከሌለ አላህ ሱብሓነሁ ወተዓላ የለም ማለት አይደለም። ወይም ደግሞ ትክክለኛ ህልውናው እዛ ነገር ላይ የተመሰረተ ነው ማለት አይደለም።
አይ፣ ወንበሩ ለምንድን ነው ያስፈለገው?
አርሹ ለምንድን ነው ያስፈለገው ብትለኝ ነገርኩ። ክብርን ወይም ደግሞ ልቅናን ለማሳየት ነው።
Okay፣ እሱ ክብርን አልኩኝ፣ ልቅናን ክብርን ለማጠቆም እሺ፣ አርሹ አስፈለገ እንበል። ወንበሩስ?
አስማች ተመሳሳይ።
Okay፣ ሁለት ክብር በቃ አንዱ አይበቃም እንዴ? እንደዛ ከሆነ ካዳ ተመሳሳይ አገልግሎት ካላቸው መደጋገም ለምን አስፈለገ?
አንዴ ይመጣል ይመጣል። Okay እሺ። Resting place.
Okay, maybe እያሰብሽበት ካልተመቸሽ እስከዛ ድረስ ኦዚል እንኳን ደህና መጣ።
እንኳን ደህና ቆያችን። እፎዬ ስላገኘው ዛሬ ስለገባው በጣም ደስ ብሎኛል።
አሜን። ማን ነው እያወራ ያለው?
አይሰማም?
ማን ነው እያወራ ያለው?
እኔ ነኝ፣ እኔ ነኝ።
ማን ነው? Okay፣ ኦዚል ነህ? Sorry።
አዎ።
ሰላም ነው፣ እንዴት ነህ?
ደህና ነኝ፣ እግዚአብሔር ይመስገን።
ክርስቲያን ነህ?
አሁን ክርስቲያን ነኝ። አዎ፣ ያንተ ፍሬ ነኝ።
ከእስልምና ነው የወጣው?
አዎ።
ድምፅ ትንሽ የሚረብሽ ነገር አለው። አወራለሁኝ። እሺ፣ በርታ። እንኳን እግዚአብሔር ረዳ። ከጎንህም እዚህ ጋር እንዳለ የተደረደሩት ከእስልምና የወጡ ናቸው። ከአብዱል አዚዝ እና ከዚህ
አዎ፣ አሁን ምን መሰለህ፣ አሁን በህልናችን ላይ ያለ ነገር አለ። ሰው በጣም ለመውራትም ደግሞ ቀጥታ
ተቋርጠሃል። እኔ ጋ ነው።
ወደ
ምን አልከኝ? ይሰማል ክርስቲያን?
ኔትወርክ ይዞታል፣ እየተሰማ አይደለም።
ኦዚል ኔትወርክ እየሰራ አይደለም። በኋላ ላይ ታወራናለህ። ኦዚል ኔትወርክ እየሰራ አይደለም። በኋላ ላይ ታወራናለህ። እዚህ ጋር ያሉት almost ክርስቲያን፣ እኔ እና አብዱልአዚዝ ዜን፣ ከዚህ ውጭ ሁሉም ከእስልምና የወጡ ናቸው። አብዱልአዚዝ እንኳን ደህና መጣህ።
ሰላም ነው።
እግዚአብሔር ይመስገን ሰላም ነው።
አለሁ።
መልካም። ስለ maybe አቂዳህን misrepresent እንዳላደርግ አላህ ከአርሽ በላይ ነው ብለህ ነው የምታምነው?
አዎ።
Okay። ከአርሽ ቀጥሎ ምንድን ነው እሱ ያለው? ምን አለ ብለህ ነው የምታምነው?
ከአርሽ በላይ አላህ ነው ያለው።
ኩርሲው የቱ ጋር ነው ያለው?
ኩርሲ ከአርሽ በታች ነው።
Okay። ስለዚህ አላህ ኩርሲው I mean ወንበሩን ኩርሲው ላይ ያደርጋል የሚለው አላህ ከአርሹ በታች ነው ማለት ነው።
ያደርጋል የሚል አለ።
Yeah፣ ያው ፊት ለፊት ከፍቶልሃል። No፣ ወደ እንትኑ መልስ። Okay፣ እሺ፣ አንብበው እሱን። ቀጥል ክርስቲያን።
ይሄኛውን ላንብብለት።
ከፍ አድርግለት ራሱ ያንብበው ወይ ነው።
እሺ። ኢብን አባስ that the ኩርሲ is the resting place of the feet of the most beneficent። ምንድነው? ኩርሲው የአላህ ወይም ደግሞ የተብቃቃው ይለዋል እዚህ ጋር አላህን ማለት ነው። የእሱ እግር ማሳረፊያ ነው ይለዋል። ይታያላ አብዱልአዚዝ ወይስ ሰምተኛል?
ሐዲሱን ከየት ነው ያመጣው? ሰሂህ ነው።
አብዱልአዚዝ።
ሐዲሱን ከየት ነው ያመጣው?
ኢብን አባስ ያስተላልፈው፣ ኢብን አባስ ያስተላልፈው ሰሂህ የሆነ ሐዲስ ነው።
ሰሂህ ሰሂሁን ያሳየኝ እስቲ።
Okay፣ እሺ። Okay፣ እሺ፣ እዚህ ጋር ላሳይህ። ኢብን አባስ
አረብኛ የለም።
Okay፣ አረብኛ ላድርግልህ፣ ታነባለህ?
አዎ።
Okay። እስኪ አንብብ እስኪ አባ። እሺ አንብብ ከዚህ ጀምሮ።
አቡ አብዱልቃሲም የቱ ጋር ከየቱ ጋር هذا?
አንብብ፣ ይሄን ሐዲስ አንብበው ከዚህ እስከዚህ።
ኢማሙ አቡ አብዱልቃሲም
ድምፅ አይሰማም።
وأن جهنم لا تملأ حتى እሺ ምን ሆነ ታዲያ እዛ ጋር?
ምን ይላል?
ጀሀነም አትሞላም ይላል።
አንብበው፣ ሙሉን አንብበው።
لا تملأ حتى يضع ربك قدميه፣ እግሩን አላህ እስኪያስቀምጥበት ድረስ ይላል።
አንብበው አንብበው።
وأن الكرسي موضع قدمين هذا حديث كما
ምን ማለት ነው?
እ
ምን ማለት ነው? አሁን ያነበብኩት ምን ማለት ነው? አሁን ያነበብኩን ተርጉመው።
ቅድም እንዳልከው ነው።
ቀደማይና ኩርሲ ምንድን ነው? ተርጉማቸው።
እ?
ተርጉማቸው።
ኩርሲይ ማለት እኮ በጣም ትልቅ ነገር እኮ ነው።
ችግር የለው። ምን ማለት ነው?
ካልተረጎምኩ ወይ እኔ translate ላድርገውና አልተርጉምላቸው። እያነበብከው ነው። ደጋግመህ አንብበው፣ ግን መተርጎም አልፈለግም።
አብዱልአዚዝ፣ ሰዓት ለመቆጠብ ያህል
አቤት፣ እየሰማሁ ነው።
ስለዚህ እግሩን ኩርሲው ላይ ያደርጋል። ሀዲሱ ሳሂህ ነው።
እሺ፣ ጥያቄ ምንድን ነው?
ይሄ ደግሞ ዋብያ እንደመሆነ መጠን ከዚህኛው በተሻለ ሁኔታ ዋብያ ዋናችሁ ሼክ አልእስላም የምትሉት ማን ነው? እስልምናን ዋና የምትሉት በዋብያችሁ ግንባር ቀደም የተውሂዱ ፈርቀዳጅ የምትሉት ሙሐመድ ኢብን አብደል ውሃብ። ዋብያ የሚለውን ስም ራሱ coin የተደረገው ከዚሁ ሰውዬ ነው። ሙሐመድ ኢብን አብዱል ውሃብ ይህንን በኪታብ አተውሂድ የሚል መጽሐፍ አለው። ስለ አላህ አካላቶች፣ ስለ ኩርሲው፣ ስለ ጠረጴዛው፣ ስለ አላህ ያለበት ሁኔታ፣ ስለ አላህ ርቀት in detail አብራርቶታል።
መጽሐፉንም ክፈትና እንትኑ እናሳየው። መጽሐፍ ክፈትና እንትና download አድርጋትና ታገኛታለህ። ክታብ ተውሂድ ስለ አላህ ያለበት ቦታ፣ ስለ ኩርሲው፣ ስለ ርቀቱ in detail ያብራራታል ማለት ነው። ሙሐመድ ኢብን አብደልዋሃብ፣ እናንተ አብደልዋሃብ ልጆች እያሉ የሚሏችሁ ለዛ ነው። መሐመድ አብደልዋሃብን ስለምትከተሉ ማለት ነው። So እሱ ምን ብሏል?
እሺ እኔ ጥያቄ አለኝ።
መሪያችሁ ምን ብሏል? ቆይ አንዴ page ኡን ይክፈትልና page 349ን አንዴ ክፈተው።
እየሰማኝ ነው?
Okay። እሺ ይሄውና ይሄም ኢብን አባስ ከቅድሙ እንዳመጣውልህ ነው። ይሄም ደግሞ ኢብን አባስ እንዳስተላለፈው ነው። ምን አለ? The kursi the resting place of the feet of the most beneficent and that none can estimate its vastness but he the Almighty ይላል። So ምንድነው ኩርሲ የሚባለው? ኢብን አባስ እንዳስተላለፈው ማለት ነው። አላህ ሁለት እግሩን የሚያሳርፍበት ወይም ደግሞ የሚያስቀምጥበት ነው ብሎ አስተላልፏል ማለት ነው። ኢብን አባስ የሙሐመድ የአጎት ልጅ።
እሺ አብዱልአዚዝ፣ አንተ ኩርሲው ከአርሽ በታች ነው ብለህን ነበረ።
አቤት።
እኛ ደግሞ ያሳየናውን አላህ ይሄን ነው ስንልህ ከአርሽ በላይ አልከን፣ ኩርሲው ስንልህ ከአርሽ በታች አልከን። So እግሩ የሚያስቀምጥበት እንደሆነ እኛ ማስረጃ መጣንልህ። ኩርሲው የአላህ እግር መቀመጫ ከሆነ፣ አላህ ደግሞ ከአርሽ በላይ ከሆነ፣ አንተ በነገርከን መሰረት ኩርሲው ከአርሽ በላይ እንጂ በታች ሊሆን አይችልም። ግን ምናልባት አንተ ከአርሽ በታችም ነው ኩርሲው የሚል ማስረጃዎች ካሉ ልታሳየን ትችላለህ። የአላህ በርጩማ እግሩ የሚያስቀምጥበት ከአርሽ በታች ነው የሚል ማስረጃ ካለ ማየት እንችላለን። እንደዛ አይነት ማስረጃ አለ ወይንስ በስህተት ነው?
አይ እኔ ጥያቄ አለኝ ለአንተ የሆነ ጥያቄ አለኝ።
ከቅድሚያ ያንኛውን እንጨርሳ።
አይደለም፣ ቅድም ኩርሲ የሚለውን ወንበር በሚለው ነው እየፈታ የነበረው።
እሺ።
እንዴት ነው ወንበር ብለህ የምትፈታው? ማለት በሀዲሱ እንደመጣው ኩርሲ ማለት በጣም ከሰባቱ ሰማይ የሚበልጥ ትልቅ ነገር ነው ኩርሲ ማለት።
Maybe ቅድም አልሰማኝ ይሆናል እንጂ አብራርቼ ነበር። አማርኛው ላይ ደግሞ ወንበር ብሎ ይፈተዋል። ወንበሩ ብሎም ይፈተዋል። ምኑን? ኩርሲ ያው አረብኛው ያው ኩርሲ ትርጉሙ ምን ይላል?
ኩርሲ የሚለውን የፈቱበትን
ኩርሲሂ ኩርሲው የሚለውን ኩርሲውን ምን ብሎ ይፈተዋል? ወንበሩ። አየው አይደለ?
ሰባቱ ሰማያት እንዳለ ተሰብስበው ኩርሲ ላይ ቢቀመጡ እንደ ቀለበት እንትን ውስጥ እንደገባ ነው ተብሏል።
አረብኛው አይ
ሐዲስ በሐዲስ በረሃ ላይ የተጣለች ቀለበት ናት ምናምን ተብሏል።
ያው በረሃ ላይ የተጣለ ቀለበት የሚለው
ኩርሲ በጣም ትልቅ ከመሆኑ የተነሳ ማለት ነው።
ቅድም አብራርተነዋል። ለምን ወደኋላ ትመልሰናለህ? ኩርሲው ከእንትኑ ከአርሹ አንጻር ልክ በረሃ ላይ እንደተጣለ ቀለበት ነው። ስለዚህ አርሹ በጣም ትልቅ ነው። ቅድም አብራርተነዋል፣ አንብበን አብራርተነዋል ቅድም።
እና እንዴት ነው አንተ ወንበር ነው ብለህ የምትፈታው እዚህ ጋር?
ኩርሲ ማለት ምን ማለት ነው?
እንዴት ነው እዚህ ጋር ወንበር ነው ብለህ የምትፈታው? እንደዚህ ትልቅ የሆነ ነገር
ትልቀቱ matter አያደርግም። ትልቀቱ matter አያደርግም። ወዳጃችን ትልቅዬ በርጩማ ነው በቃ። ግን ከአርሹ አንጻር ሲታይ ደግሞ
አይ አገላለጹ እንደዚህ ከተገለጸልህ ማለት ነው። ለምንድን ነው አንተ ወንበር ወንበር ብለህ ወንበር ማለት በጣም
እኔ እኮ አይደለሁም ወንበር ያልኩት። ሱረቱ ኩርሲን ታውቃለህ?
እ?
ሱራ ኩርሲ የሚባል አለ በቁርአን ውስጥ የሚባል አለ ወይ ነው የጠየኩ።
ሱረቱ ኩርሲ የሚል ደግሞ አመጣ። ከየት ነው ያመጣው? እሱን ደግሞ
የሚባል አለ ወይ?
አይ የለም፣ እንደዛ የሚል እንደዛ የሚል የለም።
Okay፣ እርግጠኛ ነህ?
አዎ።
እንደው የሆነ ነገር እንደዛ ባመጣልስ፣ የሚመስል ነገር ባመጣልህ ወይንም አስተካክለኝ እስኪ ተሳስቼ።
ምንድን ነው?
እሺ፣ አያት ኩርሲ የሚባልስ አያስ አለ?
አያቱል ኩርሲ አለ።
Thank you። እሺ፣ አያተል ኩርሲ ከምንድን ነው የመጣው?
አያቱል ኩርሲ ለ እ?
አያቱል ኩርሲ ማለት ምን ማለት ነው? ስለዚህ ቁርአኑን ያስታርቀና በቃ ቁርአኑን ክፈትለት አያተል ኩርሲን አይሻልም? አብዱልአዚዝ
እሺ።
ወንበር ብሎ ፈቶታል። ምን ነክቷቸው ነው ኩርሲን ወንበር ብለው የፈቱት? መንበሩ ብለው የፈቱት?
ቁርአን ላይ ጥያቄ አልቆብህ ነው ሀዲስ ላይ የገባኸው።
ቁርአን አለ አዲስ።